በልቶ ካልገባ በስተቀረ።
አንድ ትዊት እየተመለከትኩኝ፣ ለምሳሌ በለንደን በጣም በርካታ ክለቦች አሉ አይደለ? ለምሳሌ አርሰናል፣ ቼልሲ፣ ዌስትሃም ዩናይትድ፣ ክሪስታል ፓላስ፣ ብሬንትፎርድ፣ ፉልሃም ያሉ ቡድኖች አሉ። ከነዚህ ሁሉ ቡድኖች ውስጥ የአውሮፓ ሻምፒየንስ ሊግን ያላሳካው አርሰናል ነው።
ፊል ፎደን የመጀመሪያውን ጎል አስቆጠረ። ለማንቸስተር ሲቲ ያገባው ፊል ፎደን እንግሊዛዊው ተጫዋች ይህን ሰሞን በጣም ጥሩ form ላይ ነው እያልናችሁ ነበረ። በግራ መስመር ላይ ኬቨን ደብሮይነ ያቀበለውን ኳስ እንግሊዛዊ 47 ቁጥር መለያ ለባሽ ፊል ፎደን የመጀመሪያውን ጎል በ27ኛው ደቂቃ ለማንቸስተር ሲቲ ማስቆጠር ችሏል። በጣም ምታምር ኳስ ነው ማስቆጠር የቻለው። አዎ፣ ዶኩ ኳስ ተቆጣጠረ። የረሚ ዶኩ ኳሱን አታሎ ይዞ ገብቶ ለኬቨን ደብሮይነ፣ የምናውቀው ኬቨን ደብሮይነ ተመልሷል። ፎደን ተቆጣጠረ፣ ኳስ መታ። የመጀመሪያውን ጎል ማንቸስተር ሲቲዎች ማስቆጠር ችለዋል። ኢፕስዊች ታውን 0፣ ማንቸስተር ሲቲ 1። በሶስት ተጫዋቾች touch የተቆጠረ ጎል ነው።
አንድ ነገር ቀደም ሲል ስናነሳ ነበር ተስፍሽ፣ በዚህ ጨዋታ ላይ ማንቸስተር ሲቲ ጨዋታውን ለማሸነፍ ያስፈልጋቸዋል ብዬ ከማሰባቸው ተጫዋቾች መካከል ብለን ዶኩን ስናነሳ ነበር። የሲቲ በተለይም ይዞት የወጣው ጽሁፍ ምን ይላል መሰለ? ሩበን አሞሪም ከጨዋታው በኋላ በማንቸስተር ዩናይትድ ታሪክ በጣም መጥፎ የሚባለው ቡድን ሳይሆን አይቀርም የኛው ብለዋል። በዩናይትድ ታሪክ እና እውነትም በጣም እየተቸገረ እንደሆነ የሚያሳይ
ኮቫቺች ገባ ገባ ገባ! ኮቫቺች ሁለተኛውን ጎል ለማንቸስተር ሲቲ አስቆጠረ። እንደ ጥይት የተኮሳት ኳስ፣ እንደ ሮኬት የተኮሳት ኳስ ሁለተኛው ግብ ለማንቸስተር ሲቲ ተቆጥሯል። ፔፕ ጓርዲዮላ ምንም አይነት የደስታ አገላለጽ፣ ምንም አይነት celebration አላሳየም። የ30 ዓመታት ትዳሩን ከቀናት በፊት የፈታው ፔፕ ጓርዲዮላ አሁንም ከዚህ መስመር ላይ የተነሳ ኳስ ነው። አካንጂ ኳስ አቀበለ። ፊል ፎደን ለኮቫቺች ዲዋ ላይ አክሮ መታት ኳስ ሁለተኛ ግብ ሆና ተቆጥራ ማንቸስተር ሲቲ 2-0 በሆነ ውጤት 30ኛው ደቂቃ ላይ መምራት ጀምሯል። በጣም የሚያምር ኳስ ነው። በቀኝ እግሩ አክርሮ መምታት የቻለው። ሸርተቴ ወርዶ ነበረ ዠንስ ካጁስቴ፣ ግን ኳሷን ሊያገኛት አልቻለም። ኤደርሰን ለአካንጂ፣ አካንጂ ኳስ መልሶ እንደገና ለግቫርዲዮል፣ ግቫርዲዮል በረጅሙ ኳስ አሻማ። ሆኖም እሱ ያሻማውን ኳስ አሁን እንደምንም ብሎ ወጥቷል። ኢልካይ ጉንዶጋን፣ ኢልካይ ጉንዶጋን ኳስ ለዶኩ፣ ዶኩ እያታለለ ነው። ኬቨን ደብሮይነ ምናልባት ለሶስተኛ ጎል፣ ኬቨን ደብሮይነ፣ ፎደን አገባ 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 አገባ! ፊል ፎደን ለራሱ ሁለተኛውን ለቡድኑ ደግሞ ሶስተኛውን ጎል ማስቆጠር ችሏል። እንዴት አንድ ቡድን በአንድ አይነት አቅጣጫ ተመሳሳይ ሶስት ግቦችን ማስቆጠር ይችላል? ይህንን ነገር የፔፕ ጓርዲዮላው ማንቸስተር ሲቲ ማድረግ ችሏል። ከግራ መስመር ላይ ዶኩ ኳስ ይዞ ይገባል። ኬቨን ደብሮይነ ይቀበላል። ፊል ፎደን ግቦችን ያስቆጥራል። ተመሳሳይ ኬሚስትሪ፣ ተመሳሳይ ጥምረት፣ ተመሳሳይ ግቦችን እየተመለከትን እንገኛለን። አሁንም ዶኩ ረጅም ሩጫ እየሮጠ ለነበረው ለኬቨን ደብሮይነ ኳስ አቀበለው። ይሄ ከአታላንታ በውሰቱ ሊያመጡት ቤን ጎድፍሬ አሁንም በሊጉ ለመጫወት ይመጠናሉ የሚለውን ነገር እንዴት ሾልኮት እንደገባ፣ ኬቨን ደብሮይነ ከጀርባው ሾልኮት ሲገባ ምንም አልተመለከተውም ነበረ። በቀላሉ ሶስተኛውን ግብ አስቆጥሯል። አቤላ።
ይህንን የግራው መስመር በተደጋጋሚ እያነሳ ነው ስለሆነ አድማጮችን በደንብ ያስተውሉታል ብዬ አስባለሁ። በፍጹም
ዘጋት አለበት ብሏል። ከባድ ነው ዘንድሮ እንግዲህ በየደጋፊዎቹ ላይ የመጣው መዓት አስቸጋሪ ሆኗል። አሁን ኳስ እንደገና ፎደን አገባ ገባ ገባ ገባ! ፊል ፎደን አራተኛውን ጎል፣ ቤልጅየማዊ ተጫዋች ለማንቸስተር ሲቲ አራተኛውን ግብ ማስቆጠር ችሏል። ቀደም ሲል አቤላ እንደዚህ አይነት ቡድኖች ሲገኙ እድሎችን መጠቀም ነው እያላችሁ ነበረ። ማንቸስተር ሲቲም የወረደ ውድድር ዓመት እያሳለፈ ቢገኝም እድሉን ግን በአግባቡ ተጠቅሞበታል ማለት ይቻላል። በግራ መስመር ላይ ፊል ፎደን ይዞ ገባ። ዳራ ኦሼ እለፍ ብሎ ነው ያሳለፈው። ይህንን ተጫዋች በጣም በጥሩ ሁኔታ ኳስ ይዞ ገባ። መጀመሪያ ቤን ጎድፍሬን አለፈው። ከዛ በኋላ እንደገና ኦሼ በኦሼ ሁለት እግሮች ማለት
የሚያስገርመው ግን ማንቸስተር ሲቲ አራት ግቦችን ሲያስቆጥር ሃላንድ ግብ አለማስቆጠሩ ነው አይደለ? አራት ግቦች በቃ ሃላንድ የሆነ ግብ አስቆጥሯል ብለን እንድንመለከት deflection አለው በጨዋታው ላይ የተመለከተ ኦሼ በጣም እንደ አሰልጣኝነት ኃላፊነት ውስጥ ቆይታ አድርጓልና እያደረገ ይገኛል።
ኦሼ ነክቶታል።
ስለዚህ ትልቅ ቡድን ስለ
ማንቸስተር ሲቲ ለአምስተኛ ጎል ፊል ፎደን አለ።
አገባ፣ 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 አገባ! ኤርሊንግ ሃላንድ አምስተኛውን ጎል አስቆጠረ። አምስተኛውን ጎል አስቆጠረ። ዛሬ የጎል ኤግዚቢሽን፣ ዛሬ የጎል ባዛር እየተመለከትን እንገኛለን። ኢፕስዊች ታውን ሊፍ ዴቪስ በተሳሳተው ስህተት አምስተኛ ጎል አስቆጠሩ። አምስተኛ ጎል አስቆጠሩ። ዛሬ ኢፕስዊች ታውን መጥተው ሜዳው ላይ ፈረሱን እየጋለቡት ነው የሚገኙት። የኢፕስዊች ታውን አርማ ላይ ያለውን ፈረስ እየጋለቡት ነው የሚገኙት። ተመልከት ምን አይነት ኳስ እንደተሳሳቱ።
1991 92 ላይ የቆየ ቡድን ነው የሚመስለው አይደለ?
አዎ።
ስትመለከታቸው በየ11 ደቂቃዎች ውስጥ ግቦች የሚቆጠርበት ቡድን ሆኗል።
በፍጹም።
ተመልከት ተስፍሽ፣ ለእኔ የጨዋታው ኮከብ ሃላንድ ሀትሪክ መስራት የሚችልበት ሰፊ እድል አለው።
ዶኩ
በጣም የተለየ ነው። ግን ለእኔ በጣም ዶኩ የጨዋታው man of the match ነው። በጣም በጣም የተለየውን ምሽት እያሳለፈ የሚገኝ። ግን ለምንድን ነው ኬራን ማኬና ቅያሬዎችን እያስመለከቱ ነው ያለው ነው። ቅያሬዎች ላይ በደንብ ማስተዋል ያለባቸው ይመስለኛል አይደለ? ከዚህ በኋላ በጣም የደከመ፣ ቀደም ሲል ስናነሳቸው የነበሩ እንደነ ኮነር ታውንሴንድ ምናልባት በሊግ ውስጥ ትልቅ okay።
ዶኩ ኳስ ይዞ ገባ። ኢልካይ ጉንዶጋን መሃል ሜዳ ላይ፣ አዎ፣ ጉንዶጋን በአስደናቂ ሁኔታ አታሎ አለፈ። ኢልካይ ጉንዶጋን ኳስ ይዞ እየገባ ይገኛል። በግራ መስመር ላይ ጆስኮ ግቫርዲዮል፣ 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 22 ደቂቃዎች ይቀራሉ። ኮቫቺች፣ ኮቫቺች ኳስ አሻማ፣ ሰባተኛውን ጎል፣ ማነው ስድስተኛውን ጎል አስቆጥሮ ነበረ። ማካቲ፣ ጄምስ ማካቲ አስቆጠረ። ስድስተኛውን ጎል አስቆጠረ። ኦፍሳይድ ነው በሚል ደስታውን ብዙም አልገለጸም። ፔፕ ምንም የደስታ አገላለጽ የለውም። ከሚስቱ ጋር ተለያይቷል። ብቻውን ትራሱን አቅፎ ነው እየተኛ የሚገኘው። የ30 ዓመት ትዳሩን ፈቷል። ሚስቱ ጊዜ እየሰጠኝ አይደለም፣ ለእኔ የሚሆን ጊዜ የለውም ብላ ባለቤቱ፣ አዎ፣ አንድ ጊዜ መላጣውን አንድ ጊዜ አፍንጫውን እየቧጠጠ ነው ብላ 30 ዓመት የቆየውን ትዳሯን ፈታለች እና ምንም እያስደሰቱ አይደለም ጋርዲዮላ። ዛሬ አይደለም 6 16 ቢያገቡም የሚጨፍር አይመስለኝም።
የሶስት ልጆቹ እናቱ ነች። ማን ነው ባለቤቱ ነች። እንዳልከው 30 ዓመታት በጣም ብዙ ነው አይደለ? በትዳር በጣም 3 አስርት ዓመታት እና ባለፉት 30 ዓመታት በእግር ኳስ ምን ተፈጥሯል ካልክ ራሱ ፔፕ ጋርዲዮላ እነዚህን ሁሉ ክብሮች አያውቅም።
3 አስርት ዓመታት።
ተጫዋች የነበረ ነው። የአሰልጣኝነት ጉዞን አልጀመረም። ስኬታማ